ይህ ዶቼ ቬለ ነው። ዶቼ ቬለ ከመሃል አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።
ሐምሌ 20 ቀን 2010 ዓ.ም አርብ። ጤና ይስጥልኝ አድማጮቻችን፣ እንደምናመሻችሁ። ቦን ከሚገኘው ዶቼ ቬለ የሚተላለፍላችሁ የምሽቱ ስርጭታችን ጀመረ። ከምሽቱ የዓለም ዋና ዋና ዜና ጋር ሸዋዬ ለገሰ፣ ለመስተንግዶ ደግሞ እኔ አዜብ ታደሰ ከአንድ ሰዓቱ ስርጭታችን ጋር አብሬያችሁ ዘልቃለሁ። የዓለም ዜናን የሚያስቀድመው ዝግጅታችን በዜና መጽሔት ጥንቅሩ ለምዕራብ ጉጂ ዞን ተፈናቃዮች የአስቸኳይ እርዳታ ጥሪ፣ በኢንጂነር ስመኘው በቀለ ሞት ሐዘንና ቁጣው መቀጠሉ፣ 27ተኛው የአፋር ጉባኤ እንዲሁም የማሊ ፕሬዝዳንት ምርጫ ዝግጅት የተሰኙ ርዕሶች ይተነተኑበታል። ዜና መጽሔቱ እንዳበቃ የፊታችን እሁድ የሚደመጠውን እንወያይ ርዕስና የውይይቱን ጽንሰ ሀሳብ እናስተዋውቃለን። ሳምንታዊዎቹ ከወጣቶች ዓለምና የማህበራዊ ዘዴዎች ቅኝት ተቀናብረው የስርጭት ጊዜያቸውን በመጠባበቅ ላይ ይገኛሉ። ዝግጅቶቻችን በራዲዮ በ17880 ኪሎ ሄርዝ 16 ሜትር ባንድ፣ በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ ይደመጣል። በተጨማሪም በሳተላይት በበድር 4 በ11996 ሜጋ ሄርዝ DWA 2 26 degree east horizontal እንዲሁም በናይል ሳት 201 በ11976 ሜጋ ሄርዝ DWA 2 7 degree west vertical ላይ መከታተል ይቻላል። በፌስቡክም DW Amharic ብላችሁ ብትፈልጉን ስርጭታችንን በቀጥታ ሲተላለፍ ማድመጥና አስተያየት መስጠትም ይቻላል። አድማጮች፣ ቀዳሚው አሁን የዓለም ዜና ነው። ሸዋዬ ተዘጋጅታለች። መልካም ቆይታ።
በመጀመሪያም ዋና ዋና ዜናዎቹ። ባለፉት 7 ወራት ብቻ ወደ አውሮፓ ለመግባት ከሞከሩ አፍሪካውያን ተሰዳጆች 1500 ሜዲትራኒያን ባህር ውስጥ መስመጣቸውን የተባበሩት መንግስታት ድርጅት ዛሬ አመለከተ። እስካሁንም 55 ሺህ የሚሆኑት በሕይወት የአውሮፓን ምድር መርገጣቸው ተገልጿል። ከሰሃራ በስተደቡብ የመጡ ከ50 ሺህ የሚበልጡ ተሰዳጆች ወደ ስፔን ለመሻገር ሞሮኮ ውስጥ እየተጠባበቁ መሆኑ ተገለጸ። ትናንት ከ600 የሚበልጡት ረዣዥሙን በስፔንና ሞሮኮ መካከል ያለ የድንበር አጥር በኃይል ጥሰው ለመሻገር መሞከራቸውን የስፔን ፖሊስ አስታውቋል። የዩጋንዳ ፍርድ ቤት በሀገሪቱ ለፕሬዝደንትነት ለመወዳደር በሕግ የተቀመጠውን የዕድሜ ገደብ ለማንሳት ወሰነ። የሶስት ዳኞችን ይሁንታ ያገኘው ይህ ሕግ ላለፉት 32 ዓመታት በስልጣን የቆዩ ፕሬዝደንት ሙሴቪኒን የዕድሜ ልክ የሀገር መሪ ሊያደርጋቸው ይችላል የሚል ትችት እየተሰነዘረበት ነው። ዜናው በዝርዝር። የተባበሩ መንግስታት ድርጅት በያዝነው ጎርጎሮሳዊ ዓመት እስካሁን ባሉት ወራት ብቻ 1500 ተሰዳጆች ሜዲትራኒያን ባህር ውስጥ ሰምጠው መሞታቸውን አስታወቀ። ይህም ከየ19ኙ ተሰዳጆች አንዱ ማለት መሆኑን ዓለም አቀፉ የስደተኞች ጉዳይ ተቋም አይኦኤም አመልክቷል። ከጣሊያን ቀጥላ የስደተኞች መዳረሻ የሆነችው ስፔን እስካሁን ባሉት ወራት 21 ሺህ ስደተኞችን መዝግባለች። በአጠቃላይም ባለፉት 7 ወራት ውስጥ 55 ሺህ የሚሆኑ ተሰዳጆች የአውሮፓ የባህር ዳርቻ መድረሳቸውን ድርጅቱ አመልክቷል። በሯን ለስደተኞች የዘጋችው ጣሊያንም በተጠቀሰው ጊዜ ውስጥ ከሊቢያ የተሻገሩ 18,130 አዲስ ስደተኞችን መዝግባለች። ወደ ግሪክ እና ማልታ እንዲሁም ቆጵሮስም የገቡ መኖራቸውን አይኦኤም ገልጿል። የድርጅቱ ቃል አቀባይ ጆዌል ሚልማን ዛሬ እንደተናገሩት የተሰዳጆቹ ሞት ባለፉት ዓመታትም የቀጠለ ነው።
Sometime before yesterday, we passed
ከትናንት ቀደም ብሎ ነው ቁጥሩ 1500 ያለፈው። ይህ ያልተለመደ ነገር አይደለም። በርካታ ሰዎች ሲሞቱ ይህ ለተከታታይ አምስተኛ ዓመት መሆኑ ነው። እናም ይህ ለአምስተኛ ጊዜ መሆኑ ነው። ካለፉት 4 ዓመት እስከ ሐምሌ ባሉት ቀናት ደግሞ እንዲህ ቁጥሩ ከፍ ሲል የመጀመሪያ መሆኑ ነው። እንዲህ የሆነው የ2014 የአስቸኳይ ጊዜ እንቅስቃሴ ገና መጀመሩ ነበርና ነው።
And that was in 2014 when the emergency was really just starting.
ይህ በእንዲህ እንዳለም ከ50 ሺህ የሚበልጡ አፍሪካውያን ወደ አውሮፓ ለመግባት ከሞሮኮ ወደ ስፔን ግዛቶች ለመሻገር እየተጠባበቁ መሆኑን የስፔን መገናኛ ብዙኃን አስታወቁ። የስፔን የሀገር ውስጥ ሚኒስቴር እንደገለጸው ትናንት ወደ 800 የሚሆኑ ከሰሃራ በስተደቡብ የመጡ አፍሪካውያን ተሰዳጆች የድንበር አጥሩን በኃይል ጥሰው ሴውታና ሜሊያ ወደ ተባሉት የድንበር ከተሞች ለመግባት ሞክረዋል። የድንበር ላይ የብረት አጥሮቹ እጅግ ከፍተኛ መሆናቸው ነው የተነገረው። ቀሪዎቹም በጀልባ አድርገው ለመሻገር ይሞክራሉ በሚል እየተጠባበቁ ናቸው። ይህ በእንዲህ እንዳለም ስፔንና ፈረንሳይ የጋራ የስደተኞች ፖሊሲ ትናንት ማድሪድ ላይ ተፈራርመዋል። የስፔን አዲሱ ጠቅላይ ሚኒስትር ፔድሮ ሳንቼዝ እና የፈረንሳይ ፕሬዚደንት ኢማኑኤል ማክሮን የተፈራረሙት የድንበር አካባቢን የሚቆጣጠረውን ፍሮንቴክስን ማጠናከር፣ ተሰዳጆቹ ከመጡበት ሀገር ጋር መተባበርና ማሸጋገርን ይመለከታል። ሳንቼዝ ትብብራቸውን አስመልክተው ሲናገሩ
ይህ ዓለም አቀፍ ተግዳሮትና የአውሮፓ ህብረት ላይ ተጽዕኖ የሚያደርግ መሆኑን ተስማምተንበታል። በዚህም ላይ የአውሮፓን በትብብርና ኃላፊነት ላይ የተመሰረተ ምላሽ የሚፈልግ መሆኑንም እንዲሁ ሁላችንም ተስማምተናል።
ባለፉት 7 ወራት ብቻ የስፔን የባህር ወደብ ጠባቂዎች 19,043 ተሰዳጆችን ባህር ውስጥ ከመስጠም አትርፈዋል። የዩጋንዳ ህገ መንግስታዊ ፍርድ ቤት ለሀገሪቱ ፕሬዝደንትነት ለመወዳደር የእድሜ ገደብ የሚደነግገውን ህግ ለማስወገድ ወሰነ። ባለፈው ታህሳስ ወር የሀገሪቱ ምክር ቤት አባላት የእድሜ ገደብ አስቀምጠው ህግ ተቃዋሚዎችን ይቅርታ፣ ባለፈው ታህሳስ ወር የሀገሪቱ ምክር ቤት አባላት የእድሜ ገደብ ያስቀመጠውን ህግ ተቃዋሚዎች ባቀረቡት ክስ ምክንያት ተቀብለው አሳልፈውት ነበር። የሀገሪቱ ህግ 75 ዓመት የሆነው ዜጋ ለፕሬዝደንትነት እንዳይወዳደር የሚያግድ ነበር። የገደቡን መነሳት የሚቃወሙት ህጉ ከተነሳ የ73 ዓመቱ የወቅቱ የሀገሪቱ ፕሬዝደንት ዮዌሪ ሙሴቬኒ በጎርጎሮሳዊ 2021 ዓ.ም. በሀገሪቱ በሚካሄደው ምርጫ ዳግም ለመወዳደር ያስችላቸዋል ባዮች ናቸው። ከህገ መንግስታዊ ፍርድ ቤቱ አምስት ዳኞች ሶስቱ የእድሜ ገደቡ እንዲነሳ ወስነዋል። አንዱ ተቃውመዋል። አንደኛው ገና ውሳኔያቸውን አላሳወቁም። ሙሴቪኒ ከጎርጎሮሳዊ 1986 ዓ.ም. ጀምረው የዩጋንዳ ፕሬዝደንት ናቸው። ህጉ ለዕድሜ ልክ በስልጣን ያቆያቸዋል በሚል ተተችቷል። ይህ ዶይቼ ቬለ ነው። የሶማሊያው ፕሬዝዳንት መሐመድ አብዱላሂ መሐመድ ወይም ፎርማጆ በነገው ዕለት ኤርትራ እንደሚጎበኙ ተገለጸ። የኤርትራ የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በትዊተር ባሰራጩት መልእክት እንደጠቆሙት ፕሬዝዳንት መሐመድ ለ3 ቀናት ጉብኝት የሚያደርጉት በኤርትራው አቻቸው አቶ ኢሳያስ አፈወርቂ በተደረገላቸው ግብዣ መሰረት ነው። የሶማሌው ፕሬዝደንትና የልኡካን ቡድናቸው ነገ ጠዋት አስመራ ይገባሉ ተብሎ ይጠበቃል። እንዲያም ሆኖ እስካሁን ከሶማሊያ መንግስት ወገን የተሰማ ነገር የለም። ሶማሊያና ኤርትራ ላለፉት 15 ዓመታት ምንም አይነት የዲፕሎማሲ ግንኙነት አልነበራቸውም። የፓኪስታን የምርጫ ኮሚሽን በሀገሪቱ ከትናንት በስቲያ በተካሄደው ምርጫ ከክሪኬት ስፖርተኝነት ወደ ፖለቲከኝነት ፊታቸውን ያዞሩት ኢምራን ካን ፓርቲ ማሸነፉን ይፋ አደረገ። የፓኪስታን የቀድሞ ገዢ ፓርቲ የድምፅ አሰጣጡ ተጭበርብሯል በሚል የምርጫውን ውጤት እንደማይቀበል አስታውቋል። የድላቸው ዜና እንደተሰማ ካን ባደረጉት ንግግር የተፎካካሪዎቻቸውን ቅሬታ ለማጣራት እንደሚተባበሩና ሀገሪቱን ወደ አንድነት ለማምጣት እንደሚፈልጉ ተናግረዋል። ምርጫው በፓኪስታን ታሪካዊ መሆኑንና ሕዝቡም መስዋዕትነት እንደከፈለበት ያመለከቱት ኢምራን ካን የተቃዋሚዎቹ ጥርጣሬ እንዲመረመር እንደሚሹም ተናግረዋል።
ፓኪስታን እጅግ ግልጽ ምርጫ አካሂዳለች ብዬ አምናለሁ። እናም ፓኪስታናውያን ዛሬ እኛ ባገኘነው እንዲህ ባለ ምርጫ መቼም ቢሆን ተሳትፈው ያውቃሉ ብዬ አላምንም። ተቃዋሚዎች ስለ ምርጫው መጭበርበር ምንም አይነት ስጋት ቢኖራቸው ከነሱ ጋር ያንን ለመመርመር ፈቃደኞች ነን።
እንዲያም ሆኖ የካን ፓርቲ ብቻውን መንግስት መመስረት የሚያስችለውን ያህል መቀመጫ አላገኘም። ከሙስና ጋር በተገናኘ ክስ በእስር ላይ የሚገኙት የጠቅላይ ሚኒስትር ናዋዝ ሸሪፍ ወንድምና የፓኪስታን ሙስሊም ሊግ ፕሬዝዳንት ሻቫዝ ሻሪፍ ፓርቲያቸው ምርጫው ተጭበርብሯል ብሎ ቢያምንም ጠንካራ ተቃዋሚ ሆኖ በምክር ቤት እንደሚቀጥል ገልጸዋል። ምርጫውን የታዘበው የአውሮፓ ህብረት ግምገማውን ይፋ ባደረገበት የመጀመሪያ ዘገባ የምርጫ ውድድሩ በእኩልነት መካሄድ አልቻለም ብሏል። ሆኖም ግን ምርጫው በጥቅሉ ከሞላ ጎደል ግልጽ እንደነበር አመልክቷል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ሞስኮን እንዲጎበኙ መጋበዛቸውን ዛሬ ይፋ አደረጉ። እሳቸውም ዋሽንግተንን ለመጎብኘት ዝግጁ መሆናቸውን ገልጸዋል። ፑቲን አክለውም ሁለቱ መሪዎች በያዝነው ጎርጎሮሳዊ ዓመት መገባደጃ ገደማ አርጀንቲና ላይ ከሚኖረው የቡድን 20 ጉባኤ ጎን ለመነጋገር ቀጠሮ መያዛቸውንም አመልክተዋል። ደቡብ አፍሪካ በሚካሄደው ብሪክስ በመባል በእንግሊዝኛ ምህጻረ ቃል በሚታወቀው የአምስት ሀገራት ጉባኤ ላይ ለጋዜጠኞች በሰጡት መግለጫ ፑቲን ትራምፕ ለወደፊት ከእሳቸው ጋር የመገናኘት ፍላጎት እንዳላቸውና ለዚህም ዝግጁ መሆናቸውን ተናግረዋል። ፑቲን ሁለቱ መሪዎች ፊት ለፊት ተገናኝተው የሁለትዮሽም ሆነ እንደ ሶሪያ፣ ኢራንና የኒኩለር መሳሪያ ቁጥጥርን በሚመለከቱ ዓለም አቀፍ ጉዳዮችን መነጋገር እንደሚኖርባቸው አመልክተዋል። ፑቲንና ትራምፕ በቅርቡ ሄልሲንኪ ፊንላንድ ላይ ያደረጉት ውይይት አሜሪካን ውስጥ የፖለቲካ ውዝግብ ቀስቅሷል። ይህ ዶቼ ቬለ ነው። ከዶቼ ቬለ የዓለም ዜናውን ለማጠቃለል ዋና ዋናውን በድጋሚ ላሰማችሁ። ባለፉት 7 ወራት ብቻ ወደ አውሮፓ ለመግባት ከሞከሩ አፍሪካውያን ተሰዳጆች 1500 ሜዲትራኒያን ባህር ውስጥ መስመጣቸውን የተባበሩት መንግስታት ድርጅት ዛሬ አመለከተ። እስካሁንም 55 ሺህ የሚሆኑት በሕይወት የአውሮፓን ምድር መርገጣቸው ተገልጿል። ከሰሃራ በስተደቡብ የመጡ ከ50 ሺህ የሚበልጡ ተሰዳጆች ወደ ስፔን ለመሻገር ሞሮኮ ውስጥ እየተጠባበቁ መሆናቸው ተገለጸ። ትናንት ከ600 የሚበልጡት ረዣዥሙን በስፔንና ሞሮኮ መካከል ያለ የድንበር አጥር በኃይል ጥሰው ለመሻገር መሞከራቸውን የስፔን ፖሊስ አስታውቋል። የዩጋንዳ ፍርድ ቤት በሀገሪቱ ለፕሬዝዳንትነት ለመወዳደር በሕግ የተቀመጠውን የዕድሜ ገደብ ለማንሳት ወሰነ። የሶስት ዳኞችን ይሁንታ ያገኘው ይህ ሕግ ላለፉት 32 ዓመታት በስልጣን የቆዩት ፕሬዝዳንት ሙሴቪኒን የዕድሜ ልክ የሀገር መሪ ሊያደርጋቸው ይችላል የሚል ትችት እየተሰነዘረ ነው። ዜናው በዚሁ አበቃ።
ይህ ዶቼ ቬለ ነው። ሸዋዬ ለገሰን ለምሽቱ የዓለም ዋና ዋና ዜና ቅንብር አመሰግናለሁ።
የዜና መጽሔት።
ወደ መጀመሪያው የዜና መጽሔታችን ስናልፍ ለምዕራብ ጉጂ ዞን ተፈናቃዮች የአስቸኳይ እርዳታ ጥሪ ይላል። በኦሮሚያ ክልል በምዕራብ ጉጂ ዞን በኦሮሞና በጌዲዮ ተወላጆች መካከል በተቀሰቀሰ ግጭት ለተፈናቀሉ ወገኖች መርጃ ከ22 ሚሊዮን በላይ የአሜሪካ ዶላር እንደሚያስፈልግ ዓለም አቀፉ የስደተኞች መርጃ ድርጅት አይኦኤም ባወጣው መግለጫ አስታውቋል። እንደ መግለጫው ከያዝነው ዓመት ሚያዝያ ወር ጀምሮ ከአካባቢው ላይ ወደ 970 ሺህ ሕዝብ ከቤት ንብረቱ ተፈናቅሏል። በኦሮሚያ ክልል በምዕራብ ጉጂና በደቡብ ክልል ጌዲዮ ዞን አዋሳኝ ቦታዎች ላይ በኦሮሞና በጌዲዮ ተወላጆች መካከል ተከስቶ በነበረው ግጭት ሳቢያ ከአካባቢው ለተፈናቀሉ ሰዎች 22.2 ሚሊዮን ዶላር የአስቸኳይ እርዳታ እንደሚያስፈልግ ዓለም አቀፉ የስደተኞች መርጃ ድርጅት በምህፃሩ አይኦኤም ለዓለም አቀፉ ማህበረሰብ በያዝነው ሳምንት አጋማሽ ላይ ጥሪውን አስተላልፏል። ድርጅቱ ይፋ ባደረገው መረጃ መሰረት በአጭር ወራት ጊዜ ውስጥ በምዕራብ ጉጂና ጌዲዮ መሀል ላይ በተከሰተ ግጭት ወደ 970 ሺህ ኢትዮጵያውያን ተፈናቅለዋል። ዶይቼ ቬለ ያነጋገራቸው በኢትዮጵያ የዓለም አቀፉ የስደተኞች ጉዳይ ድርጅት አይኦኤም የኮሚኒኬሽን ጉዳይ ባለሙያ አቶ አለማየሁ ሰይፈስላሴ እንደገለጹት ተፈናቃዮቹ የብርድ ልብስና የመሳሰሉ ቁሳቁሶች እርዳታን በአስቸኳይ ይሻሉ።
እንግዲህ ያው በተከሰተው ግጭት ምክንያት ነው 970,000 የሚጠጉ ኢትዮጵያውያን የተፈናቀሉት። ዌስት ጉጂ እና ጌዲዮ መሀል በተከሰተው ግጭት ነው ይህን ያህል ሰው የተፈናቀለው እና በአጭር ወራት ውስጥ ስለሆነ ይህን ያህል ሰው የተፈናቀለው እነዚህን ሰዎች መልሶ ወደ ቀያቸው ከመመለሳቸው በፊት የሚቆዩበት ጣቢያ ላይ የተወሰነ እርዳታ እንዲደረግላቸው፣ የብርድ ልብስም የላቸውም፣ መተኛ ቦታዎችም ያው በቂ የሆነ ፍራሽም፣ ልብስም፣ ምግብም እንደዚህ የመሳሰሉ ምግብ ማብሰያ መሳሪያዎችም ስለሌሉ እነዚህ ነገሮች አሟልቶ ለማቅረብ ነው እንግዲህ።
በርካታው ተፈናቃይ በአዋሳኝ አካባቢ ከሚገኙ ነዋሪዎች ጋር መጠለላቸውን የሚያሳየው የድርጅቱ መግለጫ ሌሎች አካባቢው ላይ በሚገኙ ትምህርት ቤቶች፣ አጥር ባላቸው ተቋማትና በተጀመሩ ህንፃዎች ውስጥ ተጠልለው እንደሚገኙ ያሳያል። መንግስት ለተፈናቃዮች መጠለያ የሚሆን ነገሮችንም አመቻችቷል ሲሉ አቶ ሰይፈ ስላሴ አክለዋል።
እንግዲህ በዋነኝነት መንግስት ራሱ ዜጎቹን መጠለያ በመስጠት መቆያ እንዲሆናቸው የተለያዩ ቦታዎችን መንግስት ተቋማት የነበሩትን አመቻችቶ ነው እንግዲህ እዛ ውስጥ ለጊዜው ቢሆን መጠለያነት ያሉት። ግን አነስተኛ ዞን ያለበት አካባቢ ነው። መሰረታዊ ሁኔታዎችን ብዙ የተሟሉበት ስላልሆነ እዛ ላይ ይህን ያህል ብዙ ሺህ ህዝብ ለማስተናገድ ከባድ ነው እና ያው የውጭ ሀገር መንግስታት እርዳታዎች ወይም የለጋስ መንግስታት እርዳታዎች ወይም ደግሞ በጎ አድራጎት ላይ እንደዚህ የሚሰሩ ሰዎች በሚፈናቀሉ ጊዜ እርዳታ የሚያደርጉ ድርጅቶችን እንግዲህ approach ማድረግ አስፈላጊ ይሆናል። ይሄ አይነት ነገር እንግዲህ በእኛ ሀገር ብቻ ሳይሆን በተለያዩ ዓለም ሀገራት መካከል ሲከሰት expertise ያላቸው ይሄ internally displaced persons ወይም በሀገር ውስጥ የተፈናቀሉ ሰዎች ማቋቋም ላይ መልሰው የሚሰሩ ድርጅቶች እንደ እኛ አይነት ድርጅቶች ናቸው approach ተደርገው ሰዎችን በተሻለ መንገድ ለማቋቋም የሚረዱት እና መንግስትም እኛ ድርጅት እንድናግዝ ጠርቶናል። እኛም ከሌሎች አጋር ድርጅቶች ጋር በመሆን ነው ይህንን እየሰራን ያለ ነው።
እንደ አቶ አለማየሁ ሰይፈ ስላሴ ተፈናቃዮቹ በሚገኙበት አካባቢ በቂ የሆነ የጤና ጥበቃ መከታተያ ሆስፒታልም ሆነ ክሊኒክ ባለመኖሩ ችግሩን ይበልጥ አሳሳቢ አድርጎታል። የዓለም አቀፉ የስደተኞች ድርጅት ይህን ችግር ለመቅረፍና ለተፈናቃዮቹ የተሟላ ግልጋሎት ለመስጠት እየሰራ መሆኑንም ኃላፊው ተናግረዋል።
እኛ በመንግስትም በኩል የጤና ጣቢያዎች በማቋቋም ቦታዎችን በማመቻቸት የተሰሩ ስራዎች አሉ። በእኛ ድርጅት በኩል ደግሞ መጀመሪያ needs assessment ወይንም ምን እንደሚያስፈልጋቸው እነዚህ ሰዎች ሄደን ቦታው ላይ አይተን የሚያስፈልጓቸውን ነገሮች ካየን በኋላ አሁን ደግሞ እነዚህ ነገሮች ስለሚያስፈልጉ ለዛ እርዳታ ማድረግ ያስፈልጋል ብለን ነው ይህንን ጥሪ ያቀረብነው። በዚህ መሰረት አሁን ከሰኞ ጀምሮ UKAID ከሚባል ድርጅት በከፍተኛ ደረጃ 100 ቶን የሚያክል እርዳታ እንትኖች ገቢ እንዲደረጉ ተደርጓል። ብርድ ልብሶች፣ መጠለያ ላስቲኮች የመሳሰሉ ነገሮች እንዲወሰዱላቸው አድርገናል። ስለዚህ አሁን እሱን ለማሰራጨት እየሰራን ነው።
ተፈናቃዮቹን ወደ መጡበት የመመለስ ጥረት አለ? እንደው አካባቢው ላይ የተከሰተውስ ግጭት ቆሟል?
እንግዲህ በመንግስት በኩል ጥረቶች እየተደረጉ ነው፣ ግን አይታወቅም። ይሄ አካባቢው ጠርቷል፣ እንደዚህ ሰላም ወርዷል ሲባል መንግስት በሚያደርገው እንቅስቃሴ ነው ይሄ የሚወሰነው። እኛ ያናገርናቸው ሰዎች እንግዲህ በፊት የተፈናቀሉ ስለሆኑ ያው ባለፉት ወራት ውስጥ ከባድ ሁኔታ አሳልፈው እንደመጡ ብቻ ነው የነገሩን እንጂ አሁን ያለውን ሁኔታ ያው መንግስት ነው መጨረሻውን አረጋግጦ መወሰን የሚችለው።
ሁለተኛው የዜና መጽሔታችን 27ኛው የአፋር ጉባኤ ይላል። የአፋር መድረክ ጉባኤ ከትናንት ጀምሮ ለ3 ቀናት እየተካሄደ ነው። የአፋር መድረክ በአፍሪካ ቀንድ የሚኖሩ የአፋር ማህበረሰቦች በጋራና በየግል የሚደርስባቸውን የፖለቲካና ማህበራዊ ችግሮች በጥልቀት የሚመረምሩ ስብሰባዎችንና ጉባኤዎችን የሚያካሂዱ ሲሆን ይህ የዘንድሮ ስብሰባ 27ኛው መሆኑ ታውቋል። በስብሰባው ከሰሜን አሜሪካ፣ ከአውሮፓ የተለያዩ ሀገሮችና ከኢትዮጵያ ጭምር የመጡ የአፋር የፖለቲካና የወጣቶች ሴቶች የሰብአዊ መብቶች እንዲሁም የአደረጃጀት ተወካዮች ተገኝተዋል። በቤልጂየም የኢትዮጵያ ኤምባሲ ለመጀመሪያ ጊዜ ተጋብዞ አቶ ገብረ ሚካኤል ገብረ ጻድቅ የኤምባሲው ምክትል ኃላፊ በመክፈቻው ስነ ስርዓት ላይ ተገኝተው ንግግር አድርገዋል። አቶ ገብረ ጻድቅ ባደረጉት ንግግር ዶክተር አብይ ወደ ስልጣን ከመጡ ወዲህ የተደረጉትን ለውጦችና የተገኙትን ውጤቶች ጠቅሰው ኤምባሲው ከአፋርም ሆነ ከሌሎች ስብስቦች ጋር አብሮ ለመስራት ዝግጁ መሆኑን አስታውቀዋል። ተሰብሳቢዎች በሀገር ደረጃ እየተደረገ ያለውን የለውጥ እንቅስቃሴ እንደሚደግፉ በመግለጽ ለውጡ ግን ወደ አፋር ክልል እንዳልደረሰ ነው የገለጹት። በኢትዮጵያና ኤርትራ መካከል የተጀመረው የወዳጅነት ግንኙነት ዘላቂነት እንዲኖረውም የአፋርን ማህበረሰብ ማሳተፍ እንዳለበት የሚያሳስቡ ጥያቄዎችን አንስተዋል። አምባሳደሩም ጥያቄዎችን ለማዕከላዊ መንግስት የሚያስተላልፉ መሆኑን ነው ያሳወቁት። የብረስልስ ወኪላችን ገበያው ንጉሴ ቀጣዩን ዘገባ ልኮልናል።
ተሰብሳቢዎቹ በአገር ደረጃ እየተደረገ ያለውን የለውጡ እንቅስቃሴ እንደሚደግፉ በመግለጽ ለውጡ ግን ወደ አፋር ክልል እንዳልደረሰና በኢትዮጵያና ኤርትራ መካከል የተፈጠረው ሰላም ዘላቂነት እንዲኖረውም የአፋርን ማህበረሰብ ማሳተፍ እንዳለበት የሚያሳስቡ ጥያቄዎችን ያነሱ ሲሆን አምባሳደሩም ጥያቄዎቹን ለማዕከላዊ መንግስት የሚያስተላልፉ መሆኑን አስታውቀዋል። በስብሰባው በርካታና በአፋር ወጣቶች እንቅስቃሴ፣ በአካባቢ ጥበቃና በሌሎች ማህበራዊና ኢኮኖሚ ዘርፎች ያተኮሩ ጥናታዊ ጽሑፎችም ቀርበዋል። በአጠቃላይ ግን የዘንድሮ ስብሰባ የተለየና አዲስ ተስፋም የታየበት እንደሆነ ነው ከዋሽንግተን ዲሲ ለዚህ ስብሰባ የመጡትና በድርጅቱ የህዝብ ግንኙነት ምክትል ኃላፊ የሆኑት አቶ አሚን ሙሳ ለዶቼ ቬለ የገለጹት።
የአፋር ፎሩም በየ2 ዓመቱ ስብሰባ ያደርጋል። በየ2 ዓመቱ topic ኦች እና አጀንዳዎች ተይዘው እንናገራለን። በተለያዩ አጀንዳዎች ላይ አሁኑ ጊዜ የጠቅላላ Horn of Africa የፖለቲካ situation በፍጥነት እየተቀየረ ነው ያለው። የአፋር ህዝብም ደግሞ ይሄንን በመደገፍ ከኢትዮጵያ መንግስት ጋር ቆሞ ለመደራደር፣ ለመናገር፣ ለመርዳት ዝግጁ እንደሆነና በጠቅላላው ግን አሁን ባለው ሁኔታ በኢትዮጵያ ውስጥ ያሉትን ለውጦችን የአፋር ህዝብ በሙሉ ይደግፋል። እኛ የምንፈልገው ምንድነው? በአካባቢያችን ሆነ በኢትዮጵያም በደረጃ ደረጃ ወይንም በአካባቢያችን ደረጃ ለሚደረጉ የልማት ተግባሮች፣ የፖለቲካ ለውጦች፣ የ social፣ የኢኮኖሚ ለውጦች እኛን አቀላቅሉን፣ ከህዝቡ መሰማት አለበት፣ ህዝቡ መደመጥ አለበት እንጂ mega project ብቻ መጥቶ ሰውን ከመሬቱ እያፈናቀለው corruption እየበዛ ከሚሄድ ህዝቡ ራሱ በራሱ እየጠበቀ ኢኮኖሚውን የአገሪቷን security እየጠበቀ የሚሄድበት መንገድ አሁን በኢትዮጵያና በኤርትራ መካከል በሚደረገው ለአፋር በጣም ጠቀሜታ አለው። ለምን? ቤተሰቦች ለማገናኘት ይችላሉ። አንድ ጎሳ ናቸው በሙሉ እዛ ያሉና እዚህ ኢትዮጵያ ያሉ ሰዎች አንድ ናቸው። እና ደግሞ በኤርትራ ለሚደረጉ ለውጦችም ሆኖ ደግሞ የአፋር participation መደረግ አለበት ብሎ ነው የሚያምነው የአፋር ፎሩምም፣ እዚህም የነበሩ ሰዎችም እስካሁን የሚያወሩት እሱን ነው።
የአፋር ወጣቶችን እምቢ ለጭቆና እንቅስቃሴ የሚገልጽ ጽሑፍም በስብሰባው ቀርቦ ነበር። ዛሬ በአፋር ዱኪ ሂና የተባለ የአፋር ወጣቶች እንቅስቃሴ መኖሩ የተገለጸ ሲሆን የወጣቶችን እንቅስቃሴ በሚመለከትና የዱኪ ሂናን ምንነት እንድታስረዳን በዚህ ጉዳይ ላይ ጥናታዊ ጽሑፍ ያቀረበችውን ወይዘሪት ሃዲ ሙርሃን ጠይቄ ነበር።
ድኩሒና ማለት በአሁኑ ጊዜ በአፋር ክልል ላይ የተቋቋሙ የወጣቶች ማህበር ሲሆን እንደ ቄሮ፣ እንደ ፋኖ ለአፋር society፣ ለአፋር አሁን ያለው የፖለቲካ ለውጥ አፋር society ላይም እንዲኖርና ይሄ ለውጥ ተደራሽ እንዲሆንና ሁሉም ቦታ ላይ እንዲኖር አፋር ክልል ውስጥ የሚፈልጉ ወጣቶች ናቸው።
የአፋር ሕዝብ ፓርቲ ዋና ጸሐፊ ዶክተር አብደላ አብዶ በበኩላቸው አሁን ባለው የኢትዮጵያ ሁኔታ የፓርቲያቸውን አቋም ያስረዱ ሲሆን አሁን በክልሉ ያለው ሁኔታ ግን ፓርቲያቸው ገብቶ እንዲንቀሳቀስ የሚያደርግ ባይሆንም እነሱ ግን ከህዝባቸውና በተለይም ከወጣቱ ጋር ሆነው ሰላማዊ ትግላቸውን ለመቀጠልና የለውጡ አካል ለመሆን ወደ አገር ቤት ለመግባት ዝግጁ መሆናቸውን ገልጸዋል።
አሁን ባለው በአፋር ክልል ሁኔታ እንኳን በፖለቲካ ድርጅት መንቀሳቀስ ቀርቶ ወጣቱ የራሱን ቃል ማቅረብ በማይችልበት ሁኔታ በጣም አስቸጋሪ ይሆናል ብለን እንገምታለን። ሆኖም ግን እኛ ከማንም ጋር ጠላት አይደለንም። ያለነው የፖለቲካ ለውጥ ለመሳተፍ ነው የምንፈልገው። ይሄ የፖለቲካ ለውጥ ደግሞ ሁሉንም ያሳተፈ እንዲሆን ነው የምንፈልገው። በዚህ መልኩ እንሄዳለን ብለን እንገምታለን። ይህንንም ደግሞ ቀኑንም ሰዓቱንም public እናደርጋለን ብለን እንገምታለን።
ገበያው ንጉሴ ለዶቼ ቬለ ራዲዮ ብራስልስ።
27ኛው የአፋር ጉባኤ የተካሄደው እዚህ በአውሮፓ ብራስልስ ከተማ ላይ ነው። እዚህ ስቱዲዮ ከመግባቴ በፊት የአዲስ አበባውን ወኪላችንን ዮሐንስ ገብረ እግዚአብሔር በስልክ አነጋግሬው ነበር። በኢንጂነር ስመኘው በቀለ ሞት ሀዘንና ቁጣው እንደቀጠለ መሆኑን ነው የገለጸው። ውይይቱን ዮሐንስ፣ የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ ኢንጂነር ስመኘው በቀለ ትናንት በጥይት ተመተው መሞታቸውን ፖሊስ አረጋግጧል። እንደው ስላሟሟታቸው የተባለ አዲስ ነገር አለ? ዛሬ የተገኘ ነገር አለ?
አመሰግናለሁ አዜብ። እንግዲህ ትናንትና የፌዴራል ፖሊስ ኮሚሽነር በጥይት መገደላቸውን ከመግለጽ ውጪ ዝርዝሩ ፖሊስ አጣርቶ ይናገራል ነበር ያሉት። ከዛ ውጪ የጳውሎስ ሆስፒታል የፎረንሲክ ክፍል ኃላፊዎች ደግሞ የአስከሬን ምርመራ እየተካሄደ ነው። ዝርዝር ነገር ወይም መቼ ያልቃል የሚለው ባይታወቅም ዛሬ እንደው ከደረሰ ለዛሬ ይደርስ ይሆናል የሚል ነገር ከመገለጽ ውጪ እስካሁን የተገለጸ ዝርዝር ያሟሟታቸው ሁኔታ የለም።
ኢንጂነሩ እንግዲህ መኪናቸው ውስጥ ሞተው ሲገኙ ሹፌርም አልነበራቸውም ወይም ደግሞ ጠባቂ ወይም ተከታይ አልነበራቸውም፣ አጃቢ አልነበራቸውም ተብሏል። ይሄ እንዴት ሊሆን ቻለ? የተነገረ ነገር አለ በዚህ ዙሪያ ላይ?
በዚህ ዙሪያ ላይ ብዙ ነገሮች እየተነገሩ ነው። በህዝቡም የተለያዩ በተለይ ዛሬም ቤታቸው ሄጄ ነበረ። እዛ ብዙ ነገሮች በህዝቡ ዘንድ የሚነሱ ነገሮች አሉ። እኚህ ታላቅ ምሁር፣ እኚህ የሀገር ትልቅ ኃላፊነት የተሸከሙ ሰው እንዴት ጥበቃ አይደረግላቸውም? እንዴትስ በሹፌር አይሄዱ? በራሳቸው ለምን እንደዚህ ይሆናል? የሚል በህብረተሰቡ ዘንድ ከፍተኛ ቅሬታ አለ። እንደ በአንዳንድ ክልሎች እርዳታ ማስተባበሪያ ወይም የአደጋ መከላከል ዝግጁነት የሰብአዊነት ስራ የሚሰራ ድርጅት እንኳን የሚታጀብበት ሁኔታ አለ። እኒህ ትልቅ ሰው ግን እንዴት እንደውም በኮሚሽነሩ መግለጫም ብዙ ሰው ደስተኛ አይደለም። ምናልባት አዲስ ስለሆኑ ላያውቁት ይችላል። በመልስ ይህን ጥያቄ ተጠይቀው ሲመልሱ ግን የፖሊስ ጥበቃ።